ምንድን ቦክሰኛ ነህ?
እሰር ነው። እሰር።
ምን?
እሰር ነው።
እሰር ነው። የምንድን ነው?
የቤተሰብ።
የቤተሰብ ምን መተት ነው?
አዎ።
ምን አድርገህ የተባልከው?
እስር ስር ሰርቶ እንዳይበላ አወዳደምኩለት። ንብረቱን ጨረስኩለት።
ጨረስከው? ምን ነበረ ንብረቱ?
መኪና ማጠቢያ ቤት መኪናም ነበር።
እሺ።
ባዶ አስቀርቼዋለሁ።
ባዶ አስቀረው።
ዜሮ ዜሮ።
ሰይጣንና አጋንንት ነው።
አጋንንት ነኝ።
አጋንንት ነው። ስንት ዓመት ነው ከተመተት?
ገና እንደተከፈተ ነው መኪናው። በሪጥ የገባሁለት እኔ ነኝ የገባሁለት፣ የራሴው ነው።
በምን ገባህለት?
በምግብም በልቼ ሰጥቼዋለሁ። መኪና ማጠቢያ ቤቱ ማሽኑ ላይ ትልቅ የጤት ተሰፋ አስቀመጥኩት። ከዛ አስጠላው።
ማጠቢያው አስጠላው።
አዎ፣ ዘጋጋ በንብረቱን ብትንትን።
እጁን ቆለፍከው።
በቃ እንዲህ ነኝ እኔ፣ እንዲህ ነኝ እኔ።
እንዴት?
በቃ እንዲህ ነው የማደርግለት። ሊያድግብኝ እኮ ነው። ከኋላ የተነስቶ ሊያድግ እኮ ነው።
ሊያድግ ነው።
ወለደ ልጆች ሰው ሆነ።
አዎ፣ እንደዚህ ስለመታሰር ብዙ የሚታገል አንድ ወንድማችን ዛሬ በመካከላችን ይገኛል። ወንድማችን ሸዋፈራው ብዙ ጊዜ በዚህ በሚያስተላልፋቸው ቲቪ ላይ ስለመታሰር ሲገልጽ ብዙዎቹ አይገባቸውም። ይሄ ነው መታሰር ማለት እኮ፣ ይኸው መታሰር ማለት እኮ ይሄ ነው።
ችግሩ ምንድን ነው? ቅድም እርሶም ሲያስተምሩ የሰማሁት ነገር አለ። እያየን አናይም። እያየን አለማየትም ብቻም አይደለም። እዚህ መጥቶ 10 ዓመት ላይ እያየው ነበር ቅድም ህፃናቶች ምን ያህል የክፋታችን ጥግ የት ድረስ እንደሄደ ማመላከቻ ነው። እያላገጥን ነው እያለቅን ያለ ነው። እያሾፍን እየተሳደብን ነው ራሳችን በራሳችን እያለቅን ያለ ነው። ከዚህ በላይ ምስክር ሊመጣ አይችልም። እኔ በፊት ዓለማዊ ሚዲያ ላይ ነበር የምሰራው። ስለገባኝ ነው ወደዚህ የመጣሁት እማየው ነገር። ምክንያቱም ለገንዘቡ ማያኛው እኮ ይሻላል አባታችን። ግን ገንዘቡ ይቀር አውቀዋለሁ። አሁን የመጣውን በረከት አውቀዋለሁ። ምክንያቱም እዚህ ያላችሁ እርግጠኛ ሆኜ ልንገራችሁ፣ ይሄንን እድል እኔ ምናልባት የሚያስታውስ ከሆነ አባታችን ብየውታለሁ። እድሜዎትን ያርዝመው፣ እርሶ ባይኖሩ ምን እንሆናለን ያልኩት ተናገር የሚያስታውሱ ከሆነ ምክንያቱም ይሄንን በረከት አናገኘውም። ግድ የላችሁም፣ ይቆጨናል፣ እንጠቀምበት። እኔ አንድ ምስክር ልንገሮት። በዚህ ጉዳይ ላይ research የምታደርግ አሁን ለደሱ ለወንድሜ ለደሳለኝ እየነገርኩት ነበረ። እኛ አንቀላፍተናል። ከውጭ ግን እየመጡ ይሄ ትምህርት የገባቸው ሰዎች research እያደረጉ ነው። እኔ ስፔናዊት ሃርቫርድ ዩኒቨርሲቲ የምታስተምር ስፔናዊት መታ አግኝታኛለች፣ ነግራኛለች። ለእኔ መነሻ የሆነው የመላከ መንክራት ግርማ ወንድሙ መጽሐፎችና research ኦች አሳይታኛለች። እነሱ እየነቁኛ ለምንድን ነው የምናንቀላፋው? እጃችን ላይ ባለው እድል ለምን አንጠቀምም? ግዴላችሁም ልንገራችሁ፣ እኔ ምስክር መሆን እችላለሁ። በህይወቴ ብዙ ነገር ስለተመለከትኩ ነው። ገብቼ በዚህ ጉዳይ ላይ መስራት ከጀመርኩበት ጊዜ ጀምሮ ብዙ ነገር እየተመለከትኩ ስለሆነ ነው። በቀን ከ100 በላይ ስልኮች ይደወላሉ። ልንገራችሁ፣ መቶዎቹም ስልኮች በመተት የተያዘ ህዝብ ነው። ይህንን አይተን ለምንድን ነው ማንድ ነው? ይህንን አይተን ለምንድን ነው ማንነቃው? ስለዚህ ለሌሎች የደረሰ እግዚአብሔር በእሳቸው ላይ ጸጋ አሳድሮ ለእናንተም ይድረስ። ግዴላችሁም ተጠቀሙ። ይህንን ነው የምለው አባታችን።
አዎ፣ ወንድማችን ወርቅ አፈራው በዚህ በመንፈሱ ዓለም ያለውን ትግል በሚገልጽበት ጊዜ ብዙዎቹ ይቀልዳሉ። ያው እኛ ላይ እንደሚቀልዱት እሱም ጋር ይቀልዳሉ። ግን ጉዳትን ጠጋ ብሎ ለማየት እድሉን የማጣቱ ትልቁ ችግር አንደኛ መታሰርም እዛም አለ፣ ቀላጆቹም ጋር አለ። ቀላጆቹ ሲቀለድባቸው የኖሩ ስለሆኑ ያንኑ አዝመራውን ነው እየከፈሉ ያሉት እና ጉዳት መታሰር ማለት ይሄ ነው። ይሄው እኮ እንደዚህ ነው መታሰር ማለት። እጅን ወደፊት አሰርከው።
በቃ ዜሮ አደረግኩት። በቃ አሁን ስራ የለውም። 7 8 ልጅ ቀጥሮ ነበር የሚያሰራው። አሁን ስራ የለውም። ቁጭ ብሏል።
ሚስቱ የት አለች?
ያችሁት ልጁ በአንተ ስም ልጅ እኮ ነው የሰየመው ልጁን።
የት አለች?
መለኮት ብሎ ሰየመው ልጁ።
የት አለች ሚስቱ?
አለች።
ጥራት ማነው ስሟ?
ያቺ መጣች። ቹት።
እመቤት ሰላም ነሽ? እንዴት ነሽ? እንዴት ነው? ቁጭ አለ?
አዎ ቁጭ አለ። እንዲያውም ትላንትና ለሆስፒታል ሄደን ነበርና እዛ ሊያሳድረው ነበረ ግፊት ተብሎ በቃ አትወጣም አሉ ጥበቃዎቹ ምናምን ያዙን። ከዛ refer ተባለ ወደ ራስ ደስታ። ራስ ደስታ ሄደን ከዛ በኋላ በጣም ደሙ ጨምሯል፣ አትወጡም አሉን። በቃ ያዙን ሊያሳድሩት ማለት ነው። እሱ ደግሞ በቃ መንፈሱ ነው እዚህም ሊስብብኝ ነው፣ እንደገና ደግሞ በቃ ሊያሳድረኝ ነው ሊያስመልጠኝ ነው ጉባኤውን ብሎ ከዛ ላብራቶሪ ክፈሉ ስንባል እሺ እንከፍላለን ብለን በጀርባ በር ጠፍተን ወጥተን ወደ ቤት ሄድን።
ወደዛ መጡ።
አዎ ጥበቃዎቹን ሁላ እንዳይወጡ ይዋቸው ምናምን ብለው ነበር። ከዛ በጀርባ ወጥተን ጠፍተን በላዳ
ታስሮ ለመኖር ሁሉም ይተባበራል እኮ የደህንነት ቦታ ላይ ለመድረስ ወሳኝ የሆነ ጉዳይ ላይ ማጨለም የተለመደ ገጽታ ነው። ግን ደግሞ በመዳኑና በበረከቱ ላይ ባለው ፍላጎት ሲሆን ደግሞ እንዴት እንደሚወሳሰብ ጭንቅ ይላል። እዛ ላይ ሁሉ ቦታ በቃ ወጥመድ ነው።
አዎ ወጥመድ ነው በጣም ማለት እሱ ያው ይቀጠቅጣል፣ እንትን ይላል፣ ልቡን እየሰወረው የማይሆን ቦታም ይወስደዋል ምናምን እና እግዚአብሔር ይመስገን ግን የድንግል ማርያምም ረዳትነት የመላእክቱም እውነት የቅዱሳኑም ከኛ ጋር ሆኖ ይኸው ዛሬ ደግሞ ለዚህ በቅተናል።
በል ተዘጋጅ፣ ተንበርክክ፣ ወደዚህ ወደዚህ ተንበርክክ። ከእጁ ውጣ፣ እጁን ዘርጋ ዘርጋ እጁን በስላሴ ከእጁ ውጣ፣ ከእጁ ዋጥና ውጣ። መታሰር ማለት እኮ ኑሮ መምራት አለመቻል ነው። እየሰራህ አለማግኘት ነው። እየደከምክ እየደከምክ ውለህ የምታጣው ነገር ጭራሽ ባዶ መሆን ማለት ነው። ይሄ መታሰር እኮ ነው። ማሰብን መከልከልህ፣ በጎ ማሰብን መከልከልህ መታሰር ነው። ቅን መሆንን፣ ቸር መሆንን፣ በጎ ዓይን ማውጣትን፣ በጎ ግንባር መኖርን ማጣትህ መታሰር ነው። እሺ፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ለቀነው ሲኦል እንገባለን።
በቅዱስ ገብርኤል ስም፣ ለቀነው ሲኦል እንገባለን። ስንት ናችሁ?
20።
20።
አዎ።
ስንት ዓመታችሁ ነው ከገባችሁ?
አብሮኝ የተወለደም አለ።
አብረህ ተወለድክ። ምንድን ነው?
ዛሩ አባቱን ደም አስተፍሶ የገደለው አለ።
ዛር ማነህ አንተ? ዛር ስም ማን?
አዳልሞቲ ነኝ። አዳልሞቲ።
ታጓራለህ?
ይገበርልኝ ነበረ።
እሺ።
ኦሆሆሆ።
ታጓራለህ እንዴ?
እና እንዴ ቁጭ ብሎ ይበሉ ነበር ቤተሰቦቹ አንድ ላይ ተሰብስበው። በጣም ነበር የሚያመልኩኝ። ወይኔ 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 እድሉ ሊከፋፈት ነው። ወይኔ አስሬው ነበር አብሬ ተባብሬ። ወይኔ።
ተዘጋጅ አንተ ዛሩ።
ተዘጋጅ።
ጃልሞቲ ተቋር ተዘጋጅ። ሁላችሁ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ሲኦል ታስረናል።
ሁላችን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ስበት እግዚአብሔር ይገስጽ። በል ቤት አቤት እንዴት ነው? ማነው ስም?
ኤርሚያስ ኤርሚያስ ኤርሚያስ።
ኤርሚያስ ስራ ቁማ።
አዎ ምንም ስራ የለኝም።
አይዞ በርታ።
እሺ አባታችን።
ያው መተት የቤተሰብ አብሮ የተወለደ አሳሰርኩት ይላሉ።
እሺ አባታችን። አዎ፣ እንግዲህ እግዚአብሔር እንግዲህ ለልጅ የልጆቼ አምላክን የደረሰልኝ ተመስገን።
ተመስገን በል በርታ። እሺ በቃ ተዘጋጅ። እዚህ ያለ ተዘጋጅ። ምንድን ነው?
ድግምት።
ድግምት። ስንት ዓመት ነው ከያዝካት?
ባሏ ላይ እነሷ ላይ በፎቶ የተደገምንን።
በፎቶ ነው የተደገምከው?
ባሏ ከእስራኤል መጥቷል።
የት አለ ባሏ? ባሏ ከየት ነው የመጣው?
ከእስራኤል።
የት አለ እስራኤል?
ሰለሞን።
ሰለሞን አታባ ሸሎምባ
ቤት የሰራልኝ።
ዘመኔ ሙሉ ነበር እርሶን ለማግኘት የጣርኩ። አሁንም እርሶን ለማግኘት ስለመጣሁ እግዚአብሔር ረድቶኛል።
ከእስራኤል ለመጣ።
ከእስራኤል ነው።
እሺ አንተ ስንት ዓመት ነው ካሰቃያት?
ስጠቀም ነበር። ባልና ሚስት ልጅ በሽተኛ አድርጌ
አሰቃያት።
አሰቃየሁት። እሱን በድሉ እንደዚህ ስዳብሰው ብር አውልቆ ይሰጠኛል።
በድሉ በዳበሳ ነው።
ቤት መሬት ገዝቶ ሰጥቶኝ ከራሱ በላይ ኖረልኝ። ትዳሩን ለመረጃት
የት ነው የተደገምከው? እስራኤል ሀገር ነው? እዚህ ነው?
እዚህ በመሪ ጌታ።
እዚህ ሀገር ነው የተደገምከው? ሰይጣን አጋንንት ነው?
አጋንንት አጋንንት።
ስንት ዓመት ነው ከገባ?
20 ዓመት፣ 20 ዓመት።
20 ዓመት።
ታወቀው በድሉ።
በድሉ ቋጥ ከሰውነቷ ላይ በል ተዘጋጅ። አንተ ምንድን ነው አንተ ያረካት?
ቡዳ።
ቡዳ። አይ፣ ስንት ናችሁ? እጇስ ከየት ነው የመጣው?
ከጀርመን።
ከጀርመን። ምን አረካት?
ሁሉም።
ምንድን ነው ሁሉ?
ሁሉም ጭንቅላቷን።
ምን አረክ ጭንቅላቷን?
ዜሮ።
ዜሮ በቃ። ትውልዳችን በሄደበት አይተባበር፣ አይተጋገዝ፣ አይረዳዳ። አንዱ ለአንዱ ምቀኛው ነው። በውጭ ሀገር ስትሄዱ ተኮራርፈው ነው የሚሄዱት። አበሻውን አበሻ ሲያየው ሰላም አይለውም። ህንዱ ህንዱን ሲያይ hi ይለዋል። አበሻ አበሻውን ሲያይ ይሸሻል፣ ጀርባውን ያዞራል። ሰላምታ ያስደነግጣቸዋል። ሰላም መባሉ ያስደነግጣቸዋል። ውጭም ወጥተን አገር ውስጥም ሆነን አንዱ ለአንዱ የሚመቸው አይን አይደለም ያለው። አይመች አይናችን አይመችም፣ ግንባራችን አይመችም፣ መንፈሳችን አይመችም። ከባድ ሆነ እኮ። እጇን ነው ያስከው መጀመሪያውን።
አዎ አዎ፣ ቀብቻታለሁ።
በእጅ ነው የገባው በመጨበጥ። እንዴት አድርገህ ጨበጥ? እስቲ ብሽት ነው።
እሱንም ቀባ ቀባ ሳደርገው ኪሱ ወለቅ አድርጎ ይሰጠኛል።
ቀባ ቀባ እያረክ ነው።
ቀባ ሲመጣ ከኤርፖርት ሲመጣ ቀባ ጀርባ
ከኤርፖርት ከእስራኤል ሲመጣ ቀባ ቀባ።
ጣድ እያደስኩ ጠብቀዋለሁ። እሷንም ጠልቶ እንለያይ ብሎ ነበር። በስጋው ደግሞ ነው የተጋቡት።
በስጋው ደግሞ ተጋብተው እንለያይ።
ጻድቃን ሄደች።
ልታለያይ ነበር ችግር።
አዎ ባንኬ ነው እሱ፣ ባንኬ ነው እሱ።
ባንክ ነው። ቀባ ቀባ ነው።
ቀባ ቀባ ዳበስ።
ዳበስ። የት የት ነው የምትዳብሰው?
ጀርባው ላይ፣ ጀርባው ላይ።
ጀርባው ላይ። ቀጥሎስ?
ቀጥሎ እጁን።
እጁን። ይህ መተቱ ሲኖር ለልጆችም አዚም ይሆናል። ለእውቀታቸው፣ ለእድላቸው፣
5 ወሩ ህፃኑ።
ለአንደበታቸው፣ ለንግግራቸው፣ ለቋንቋቸው፣ ለቤተሰብ ፍቅር እይታቸው ሁሉ አዚም ይሆናል። አንደበቱን አስረው
እስካሁን አስተካክሎ አይናገርም።
ግን ያውቃል።
ያውቀዋል፣ ግን አይናገርም።
አንደኛ በሌላ ተልእኮ የመጣ ነው። ሁለተኛ አብሮ ያያል። ሶስተኛ ከማህፀን ጀምሮ ለሚወለዱትን የራሱ የሆነ አሰራር ያስቀምጥባቸዋል። ሲወለዱ ደግሞ በክፉ እይታ ያያል። ለምን? ስራው ክፉ ስለሆነ፣ መንፈሱም ክፉ ስለሆነ፣ የክፉዎችን ትእዛዝ ስለሚሰማ፣ ሌላ እንኳን አዛዥ ተጨምሮለት ተፈጥሮም ሰይጣን ክፉ ነው። የሰው ጭካኔ ደግሞ ሲጨመርበት በጣም ረዘም ያለ ውድቀት ይፈጽማል ማለት ነው። ሰውን የመሰለ ርኅራኄ አጥቶ ከምን ለመንፈሱ እሰርልኝ ሲል መታሰርን የሚያስተምር ሰው ከሆነ የሚያስረውን ሰይጣን ሁለት ጊዜ አዳበረው ማለት ነው። ሁለት ጊዜ ተመኘ ማለት ነው። ለሰይጣኑም ሰውም እንግዲህ ይሄን ያህል ለገንዘብና ለሀብት ፍለጋ ይሄን ያህል መሮጥ፣ አቤት አቤት! የአቋራጭ መንገድ። በል ተዘጋጅ፣ ተንበርከክና ውጣ ከሰውነቷ ላይ፣ አፍላይ አፍላይ ውጣ ከጀርባ ክቡር ወይ ውጣ ውጣ። እሺ ስልምናን ታቆማለህ አሁን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በመድኃኔዓለም በኢየሱስ ክርስቶስ ስም፣ በቅዱስ ፋኑኤል ስም ሲኦል ታስረናል። ቶሎ ስበት ቶሎ ልቀቅ። ልቀቀቅ በኢየሱስ ክርስቶስ ስም። ታደስ።
ተነሽ፣ አይዞሽ። ማነሽ?
ወለተ ማርያም።
አይዞሽ።
ተሰቃይቼ ነበር፣ እውነት ተሰቃይቼ ነበረ በጣም።
ምንድን ነው የሚያደርግሽ?
በቃ እኔ እና እሱን አያስማማንም። እሱም እኔን እንደ ክፉ፣ እኔንም እሱንም እንደ ክፉ ነው የሚያሳየኝ። ልጆቹ እንደዚሁ በቃ መታመም፣ ሐኪም ቤት ብር ከ2016 ጀምሮ ሐኪም ቤት ነው በቃ። አንዴ አጥንት መሳሳት እባላለሁ፣ አንዴ ቫይታሚን ዲ፣ አንዴ ደግሞ እዚህ ጋር እባጭ አለ እባላለሁ። እሱም ደግሞ ውጋት በቃ ሐኪም ቤት በቴሌስኮፕ እዛ ሀገር በታይ ባለ መሳሪያ ታይቷል።
የት ሀገር?
እስራኤል ሀገር።
እስራኤል።
እኔ እዚህ ነው የምኖረው።
እንደዚህ ነው።
በሽታው አይገኝም።
ምን በሽታው ሰውና ሰይጣን ሲሆን እንዴት ይገኛል?
በላይ አለ የተባለ መሳሪያ እዛ ሀገር ታይቷል፣ ግን ምንም እየዞረ
በይ በርቺ፣ በርቺ፣ በይ በርቺ። ያው ይሄው ነው እኮ በቃ በቃ በር ትጠመቃላችሁ፣ ትጠመቃላችሁ። እሺ በቃ ትጠመቃለች። እሱ ሂድ።
አብረን በፊቃል እያጨበጨብን እናመሰግናለን። ቀኑ ከረፈደ ከመሸብኝ መጣ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግባ ብትለኝ ኃጢአቴ ከበደኝ አላራምደኝ አላራምደኝ። ቀኑ ከረፈደ ከመሸብኝ መጣ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራምደኝ አላራምደኝ። የሰው ዕድሜው እኮ አጭር ነው ጥቂት ነው። እንዴት ነው ሳላውቅ ዘመን ያለቀ? ጉብዝናዬን ዓለም ሲቃ ተጫውታብኝ እንዴት ብዬ ልርገጥ ደጅን በድፍረት? ፈራሁ ልግባው ያልግባ እንዴት ይመዝናል ያንተ ደም በኔ ፈራሁ ልግባው ያልግባ እንዴት ይመዝናል? ቀኑ ከረፈደ ከመሸብኝ መጣ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራ። በደሌን ሳትመዝን ግባ ብትለኝ ኃጢአቴ ከበደኝ አላራምደኝ አላራምደኝ። እኔ ፈራው እንጂ አንተ እኮ አታስፈራም። መምጣቴ ነው ደስታ ፍቅር አይታማም። ሽምቅቅ አለች ነፍሴ መስቀልህን ሳየው በደሌን አሰብኩት ደምህን እያየው ፈራሁ ልግባው ያልግባ እንዴት ይመዝናል ያንተ ደም በኔ እንባ። ፈራሁ ልግባው ያልግባ እንዴት ይመዝናል ያንተ ደም በኔ?